እሷም ኢማም አዘሀቢ ፊል ከባኢር ያወሷት ቂሳ ነች። እንዲህ ትላለች፣ እስኪ ላካፍላችሁ። ሐቂቃ ልቦናችንን ገሰጥ ታደርገናለች። ምን አሉ? روي أن امرأة من بني إسرائيل جاءت إلى موسى፣ ከበኒ እስራኤሎች እኮ ተወራ አሉ ኢማም አዘሀቢ ፊል ከባኢር። አንድ ሴት ወደ ሙሳ ዓለይሂ ሰላም መጣች። ሙሳ ረሱሉላህ ከሊሙላህ ትልቅ ነብይ ናቸው፣ ትልቅ መልእክተኛ ናቸው፣ የተከበሩ ናቸው። ወደ እሳቸው መጣች በጊዜያቸው። ፈቃለት አለቻቸው፣ ያ ረሱላላህ አንተ የአላህ መልእክተኛ ሆይ አለቻቸው ሙሳ፣ ኢኒ አዝነብቱ ዘንበን ዐዚማ፣ እኔ እኮ በጣም ግዙፍ ትልቅ የሆነን ወንጀል ፈጽሜያለሁ አለች። ወቀድ ቱብቱ ሚንሁ ኢለላሂ ተዓላ፣ ወደ አላህ ስብሓንሁ ወተዓላም ከዚህ ወንጀሌ ተመልሻለሁ። ፈድዑ ላህ አን የግፊረ ሊ ዘንቢ ወየቱበ ዐለየ፣ ታዲያ አንተ የአላህ መልእክተኛ ሆይ አላህ ስብሓንሁ ወተዓላ ተውበቴን እንዲቀበለኝ ወንጀሌን እንዲምረኝ እስኪ ዱዓ አድርጉልኝ አለቻቸው ለሙሳ ዓለይሂ ሰላም። ፈቃለ ለሃ ሙሳ፣ ሙሳም ለሷ እንዲህ አላት፣ ወማ ዘንቡኪ፣ ወንጀልሽ ምንድን ነው የሰራሽው ወንጀል አሏት። ፈቃለት አለች እሷም፣ ያ ነቢይ አላህ፣ አንተ የአላህ ነቢይ ሆይ፣ إኒ ዘነይቱ ወወለድቱ ወለደን ፈቀተልቱሁ፣ እኔ ዚና ሰራሁና አመነዘርኩና ዝሙት ፈጸምኩና ልጅ ወለድኩኝ በዝሙት። ከዚያም በኋላ ልጄን ሰዎች እንዳይጠቋቆሙብኝ ስላላገባሁም ከማን ወለደችው እያሉ እንዳይጠቋቆሙብኝ ልጄን ገደልኩት አለች፣ ጣልኩትኝ አለች። ፈቃለ ለሃ ሙሳ ዓለይሂ ሰላም፣ የዚህን ሰዓት ሙሳ ለዚህ ሴት ምን አላት? ኡኽሩጂ ያ ፋጀራ፣ አንቺ አመፀኛ፣ አንቺ ወንጀለኛ ውጭልኝ አሏት። ላ ቱነዚል ናረ ሚነ ሰማኢ ፈቱሕሪቀና፣ በአንቺ ምክንያት እሳት ወርዶ እኛን ሁላችንን እንዳያቃጥለን ውጭ፣ አንቺ ወንጀለኛ ነሽ፣ በአንቺ ምክንያት አላህ እሳት እንዳያዘንብብን አሏት ሙሳ ዓለይሂ ሰላም። ፈኸረጀት ሚን ዒንዲሂ ሙንከሲረተል ቀልብ፣ ከዚያን ከሙሳ ዓለይሂ ሰላም ዘንድ ወጣች። ግን ስትወጣ ልቧ በጣም ተሰብሮ ነበረ። ወደ አላህ ስብሓነሁ ወተዓላ የተመለሰች ሴት አላህ ስብሓነሁ ወተዓላ ማንኛውንም ወንጀል ምህረት ተውባ ካደረጋችሁ ምራችኋለሁ ብሏል። ይህን አስባ ነበር የመጣችው ወደ ሙሳ ዓለይሂ ሰላም። ሙሳ ግን ውጪ፣ በዚህ ወንጀልሽ ምክንያት አላህ እኛንም እንዳይቀጣን ራቅ በይልን አሏት። ተመልከቱ ዚናን ምን ያክል አግዝፈው እንደሚመለከቱት ሙሳ ዓለይሂ ሰላም። ወጣች እሷም። ثم بعد ذلك ከዚያም በኋላ فنزل جبريل عليه السلام وقال፣ ጅብሪል ወረደና በሙሳ ዓለይሂ ሰላም ላይ እንዲህ አለው ጅብሪል፣ ያ ሙሳ፣ አንተ ሙሳ ሆይ፣ الرب تعالى يقول لك፣ ከፍ ያለው ጌታ እኮ አላህ ላንተ እንዲህ ይልሃል፣ لم رددت التائبة፣ ያችን ተመላሿን የተጸጸተችዋን ሴት ተውበት ያደረገችዋን ሴት ለምንድን ነው የመለስካት ብሎሃል አለው። ያ ሙሳ አለ ጅብሪል፣ አንተ ሙሳ ሆይ አማ ወጀድተ ሸራን ሚንሃ፣ ከሷ የበለጠ መጥፎን ሰው አላየህምና ነው እሷን የመለስካት? እውነት ከሷ በላይ ወንጀልን አልተመለከትክም? ከሷ በላይ ወንጀል የሰራ አልተመለከትክምና ነው እሷን ስትመለከታት ውጭልኝ ያልካት ለምንድን ነው? ቃለ ሙሳ፣ ሙሳ የዚህን ሰዓት እንዲህ አለ፣ ያ ጅብሪሉ፣ አንተ ጅብሪል ሆይ፣ ወመን ሸሩ ሚንሃ፣ ከሷ የበለጠ ደግሞ ማን ነው ሸረኛ? ማን ነው መጥፎን ስራ የሰራው ደግሞ ከዚች በላይ ወንጀለኛ አለ እንዲህ አለ ሙሳ ዓለይሂ ሰላም ለጅብሪል። የዚህን ሰዓት መልሱን ተመልከቱ። ቃለ ጅብሪል፣ ጅብሪል እንዲህ አለ፣ ከሷ በላይማ ከዚህ ሴት በላይ ዚና ሰርታ በዚና የወለደችውን ልጇን ከመቅበር በላይማ ወንጀል ታሪከ ሰላት ዓሚደን ሙተዓሚዳ፣ ሶላቱን የተወሰው ነው አሉ። እያወቀ ሶላት አዛን እየሰማ ሶላትን ያሳለፈ ሰው ከዚህ ሴት በላይ እኮ ወንጀለኛ ነው። ለምን ታባርራታለህ? ከእሷም በላይ ስንት ወንጀለኛ አለ። እንደ ምሳሌ አሁን የጠቀሱልን ሶላትን የተወሰው ይህ ሚማ ሩዊየ ለና ዐን በኒ እስራኤል ሐቃ፣ ከበኒ እስራኤሎች ለኛ እንድንመከርበት እየተወራልን ቂሳ ነው።
ሶላትን የሚያክል ወንጀል የለም። ልክ ኢብኑ ሐዝም እንደሚናገሩት ረሒመሁላህ ትልቅ ኢማም ናቸው፣ ቀደምት ኢማም ናቸው። ምን ይላሉ? ከሽርክ በኋላ በእስልምና ከሽርክ ቀጥሎ ግዙፍ ወንጀል ከሶላት ውጭ የለም ይላሉ። ትልቁ ወንጀል ከሽርክ በኋላ ሶላት ነው ይላሉ። ታዲያ ሽርክን ከተጠነቀክ ኩፍርን ከራክ በኋላ ሶላትን ካልሰገድክ ወይም ካልሰገድን የዚህን ሰዓት አደጋ ነው። ምክንያቱም ልክ ረሱላችን عليه الصلاة والسلام في حديث صحيح እንደተናገሩት ነገ يوم القيامة የሰው ልጅ በሚሞት ጊዜ መጀመሪያ ከጌታው ጋር የሚተሳሰበው ሶላቱ ነው። فإن نجا ሶላቱ በሶላቱ ነፃ ከወጣ ወይም ሶላቱ ካማረለት فقد أفلح በእርግጥ ይህ ሰው ተገጠመ አሉ ረሱል عليه الصلاة والسلام። ሶላቱ ጥሩ ከሆነ በጊዜው ሰግዶት ከሆነ ሶላቱን ዙሁርን ራሱ አናቱ ላይ ሰግዶ ከሆነ ዓስርን ሁሌም ጊዜውን ጠብቆ የሚሰግድ ከነበረ ሁሉንም ሶላት ሰዓቱን ጠብቆ የሚሰግድ ከነበረ ሱብሕን ጨምሮ ጁሙዓን ጨምሮ የዚህን ሰዓት ሁሉም ስራው ገር ይሆንለትና ምርመራው በሙሉ ሰህል ይሆናል፣ ገር ይሆናል። ካለበለዚያ ግን ሶላቱ ካልተስተካከለ ወደ ሌላ ኸይር ስራው አላህ አይመለከትም፣ ሙሉ ስራውን ይተወዋል። ግልጽ ነው አይደል? ሶላት የማይሰግድ ሰው ምንም አይነት ኸይር ስራ ቢሰራ ከአላህ ዘንድ ተቀባይነት ጋር አይውልም። አንድ ሶላት እንኳን ማሳለፍ በእስልምናችን ክህደት ውስጥ ያስገባልና ከዚህ በፊት ስንዘናጋ የነበርነው ልንመለስና ተውበት አድርገን ሶላታችን ላይ ቀጥ ልንል ይገባል። የጠነከርን ሰዎችና ሶላት ላይ የበረታን ካለን ደግሞ ማሻአላህ አላህ Subhanahu Wa Ta'ala እንዲያጸናን ዱዓ ልናደርግና ልንጠነክር ይገባል። ከሰዓቷ ወለም ዘለም ልንል አይገባም ማለት ነው። በተለይ ደግሞ ሱብሕ ማለት ነው። ብዙዎቻችን ስለምንዘናጋበት የዛሬው ደርሳችን ይህን ይመስላል። አላህ Subhanahu Wa Ta'ala ሰምተው ከሚጠቀሙት ያድርገን፣ የሶላት ሰዎች ያድርገን።